ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ዛሬ እንደተለመደው የአንዱ ድራማ ሳያልቅ ያንዱ፣ ያንዱ ሳያልቅ ያንዱ እንደ ጉድ እንደ ጉድ ጥሩ መደበሪያ አግኝተናል እኛም። እና እንግዲህ ሰሞኑን እንዳያችኋት ሜሪና ያዙ ልቀቁኝ፣ እወድሃለሁ፣ 3 አመት ሙሉ ተሰቃይቻለሁ፣ ያልነገርኩህም አለማአጣለሁ ብዬ ነው ምናምን እያለ ስቀባጥር ነበር። ከዛ ደግሞ በሁለተኛው ቀን እንተን ካጣሁ መኖር አልችልም ብላ ነበር። እንግዲህ የመጣውም ሽማግሌ አልቻለም መሰል፣ አላስታረቀም እና ራሴን አጠፋለሁ ብላ ዝታ ነበር። እንግዲህ በአሁኑ ሰዓት የመጣው ፋሽን ራሴን አጠፋለሁ እያለ እየተነገረ ነው። አንድ ሰው ራሱን ካጠፋ ለሰውም ማማከር የለብኝም። አጠፋለሁ አጠፋለሁ ወስኛለሁ፣ ራሴን ማጥፋት አለቀ። ራሴን አጠፋለሁ ብሎ መናገር አድኑኝ ማስፈራሪያ ማለት ነው። እና እንግዲህ መድኃኒቱን እንግዲህ ቅመዋለች እንደ ጉዱ ጧል። እና ኢትዮጵያ መድኃኒት ርካሽ ነው እንዴ? ኢትዮጵያ ኑሮ ምግብ ነው ማለት ነው የተወደደው። መድኃኒት ረክሷል መሰል፣ ረክሷል መሰል። ኢትዮጵያ መድኃኒት እንግዲህ የድራማ መስሪያ ሆኗል። እና እንግዲህ ዋጥኩ ብላ እንግዲህ ሙስተሽፋ ያው ዋጥኩ ብላ ሙስተሽፋ ጓደኛዋ ትሁን ዘመዷ ያው የምትኖርበት ቤት እሷ ናት። እንግዲህ እዛው ውጣ እሷ ቤት ነው እንግዲህ እዛው ሶፋ ላይ እንትን ብላ አንስታ ወደ ሆስፒታል የወሰደቻት። ቶፊቅ ደግሞ ሳይሰማ ትንሽ ዞር ልበል እያለ ለቤተሰቦቹ መልእክት እየላከ ነበር። ከሀገር ለወጣ ነው፣ አንዱ ሳያልቅ አንዱ፣ አንዱ ሳያልቅ አንዱ ሲደጋገምብኝ ራሴን እየተጨናነቅኩ ነው እና ከሀገር ልወጣ ነው እያለ መልእክት እያስተላለፈ ለቤተሰቦቹ፣ ለአድናቂዎቹ፣ ለወዳጆቹ። በመሀል አጋጣሚ ቁጭ ብሎ ጓደኛው እንደ ድንገት ከመጣ ሳይባል ዱብዳ ዱብ አለበት። በሩን እንደው በሩ አልተዘጋም ሲጀመር ብርግድ ደርጎ ነው እሱ ካሜራ እንደ እየሰራ እያለ ካሜራ ውስጥ ገብቶ ነው። ምንድን ነው እየቀረጻ ላይ ነኝ ሲለው ያው ልጁ ልቡ ልቡ ትልትመታ ትንሽ ነበር የቀረችው። ዱቅ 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 እያለ ነፍሱ ሳትወጣ መጣ። ምንድን ነው ንገረኝ ምናምን ሲለው ያው መሪና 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 ይላል። ያው ልክ ሙታ ለቅሶ እንደሚያረዳ ሰው ነበር ልጁ የመሰለው። ልጅቷ አልሞተችም እንዴ! አንድ ሰው ታመመኝ ብሎ መረጋጋትም ጥሩ ነው። ወይ ዘንድሮ ወይ ዘንድሮ ድራማ ደግሞ ቅጥ የለውም። እና መሪና እንዴ ሙስተሽፋ ራሷ እንትን ብላለች ሲለው ወይኔ ወይኔ ብሎ ሮጠ። ሂዶም ራሱን ይዞ እኔ ነኝ ስበብ፣ እኔ ነኝ ስበብ፣ እኔ ነኝ ስበብ ሲል ያዙኝ ልቀቁኝ ሲል ነበረ። እንግዲህ መሪናዬ እውነት ከልጅሽ ቶፊቅ በለጠብሽ። እኔ እናት እናት ማለት ልጅ ከወለደች ከምንም በላይ 9 ወር በሆዷ ተሸክማ 4 ዓመት በወገቧ አዝላ የአንድ ቀን ምጡ ራሱ መከራ ነው። እናት የወለደ ያውቀዋል። ያ ሁሉ ፈተና አይተሽ ያ ሁሉ ረስተሽ አሁን መተሽ መድኃኒት መዋጡ ያዙ ልቀቁ ማለቱ ምን አመጣው? እንደው ትንሽ ጭንቅላትሽ ድራማም ሆኖ እሰቡ ጭንቅላትሽ ቢያስብ ለልጄ ልኖርለት ምን አባቱ እሱ ሄዳ አልሄደ ለልጄ እንኳ ብለሽ አትመለሽም? የወለድሽው ልጅ እኮ እናት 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 መቼም አባት ቢጨክን እናት አይጨክንም እንዴ! ልጅ እኮ ሁሉን ነገር ሊያስረሳ ነው የሚፈጠረው አይደል እንዴ? ለልጅ ስትይ እንኳ መኖር ግዴታሽ ነው። ወይስ የዋጥሽው መድኃኒት ያው ድራማ ነው፣ ዝም ብሎ መድኃኒት ነው ለማስመሰል ቶፊቅን ለማስደንገጥ። ለካ 3 ዓመት ሙሉ ሶፊም እንዳለችው መታ ቤት ያብራ እየበላ እኔ የለበስኩትን እየለበሰ እሷ የለበሰችውን እየለበስኩ አብረን እየተኛን አብረን እየዋራን አብረን እየተጫ ወንድሜ ነው እያለች ከርማ ለካ ውስጡ ሌላ ቄስ ውስጡን ለቄስ ብሏል ያገሬ ሰው መሪናዬ። ለካ ሶፊ ጋ ወንድሜ ነው ወንድሜ ነው እያልሽ ከላይ ከላይ ነበራ ለማስመሰል ነበራ። ለካ ውስጥሽ እየተቃጠለ ነበር። ከምን በለቀቀችው ይሄ ልጅ እያልሽ ያ እንዳልሽው መቼም ተሳካልሽ፣ ተላቀቁልሽ። ሲላቀቁልሽ ደግሞ መጣሽ፣ መተሽም ደግሞ አልተሳካም ሲጀመር። ያም አልፎ ደግሞ አሁን እሱን ለማስፈራራት ግራ ለማስገባት መድኃኒቷ ለውጥ ብለሽ ሙስተሽፋ ገባሽ። ወዴት እየሄድሽ ነው? ልጁ የማን ነው? ልጁ ሴት ነው የተወለደው ልጅ ምን ላይ ነው እንዴ? ጭንቅላትሽ ምን ሆኗል?
እኔ አንድ ሰው ለአንድ ወንድ ብዬ ልጄን ረስቼ መድኃኒት አልውጥም። እንደ እውነት እውነት ይሄን ድራማ ማለት እንደ ትምህርት እንደ መስጠት እንደ ምሳሌ ማለት ነው። እኛ ልክ ሌላ ድራማ መስሪ፣ ቱርኪ ምናምን፣ ኩዌት ምናምን እያልን ሂንድ የምናየው ምሳሌ ነው፣ ትምህርት ነው። እንዲህ አይነት ሰዎች አሉ በዚህ ምድር ላይ፣ እንዲህ አይነት ባል አለ፣ እንዲህ አይነት ትዳር አለ፣ እንዲህ አይነት ፍቅር አለ። ትምህርት ነው ድራማ። እና አንቺም እንደዛ ሆኖ መጀመሪያ ማሰብ ያለብሽ እንዴ ጠየቅሽው አይደል? የልብሽን አወጣሽ፣ እወድሃለሁ፣ አፈቅርሃለሁ አልሽ። ከዛ በኋላ መድኃኒቱስ ምን አስገባሽ? ያለሽን ልጅ ጭንቅላትሽ ረስተሽዋል። ልጅ ማለት እኮ ሁሉን ነገር የሚያስረሳ ነው። እንዲሁ በጣም የምትገርሚ ነሽ። ብትሞችስ ልጅሽስ? ለአንድ ወንድ ብለሽ ልጅሽን ትቀይሪያለሽ? ኧረ በጣም ይደብራል እውነት። ያንቺ ደግሞ ለየት ያለ ዝቅጥ ያለ ዝቃጭ በጣም እያስጠላሽ ነው እውነት በጣም። አይሽ አስመሳይ መሆንሽ ውሸትሽ መሆንሽ አሁን እየተጋለጠ ነው። ቶፊቅን ያዙኝ ልቀቁኝ፣ ወንድም እኮ ነው ሶፉ፣ ኧረ በእኔ ምክንያት አትጣሉ፣ እኔ እኮ ወንድሜ ነው ወንድሜ ነው፣ መጨረሻው ፍቅረኛዬ ፍቅረኛዬ እያልሽ መጣሽ። ምን ጉር ነው እንደው! ኧረ ተው ተው፣ ወዴት እየሄዳችሁ ነው? ይሄ እንግዲህ ይሄ ድራማ የዛሬው ድራማ ከሩታ ኩረጃ ነው። ሩታ እንኳ መድኃኒት ውጣ አይደለም ወድቃ ነው። የሩታ በድንጋጤ የተሰራው prank faint ጥሏት ስደነግጥ ስለምትወርቅ ስበብ ነው። የሩታ ትክክለኛ ነው እንጂ እንዳንቺ ኩረጃ እንዳለ ነው እንዳንቺ መድኃኒት ውጣ አይደለም። ለምን ኩረጃ ሆኗል ስራሁና በአሁን ሰዓት አንዱ ሲያይ አንዱ የጀማል ሚስት እንኳ ላያችኋትም እንዴ? አሳሰርኩን ለ3 አመት ደበደበኝ ብላ ስትጋለጥ ሊፕስቲኩን በትክክል ደም አስመስላ ቀብታ እጇ ሁሉ ሊፕስቲኩ እጇ ሁሉ አላጣራች በእጇ ቀለሟ ሲታይ አይደል እንዴ እንደው የተዋረደችው። ይህ ሁሉ ኩረጃ ቢቀርባችሁስ እየኮረጃችሁ ድራማ ባሰሩስ ቢቀርባችሁስ ያገኛችሁትን ተራራ ሜዳ እየቀረጻችሁ ብለቁ ስንት ምስኪኖች አሉ፣ ስንት የሚነሱ አሉ። እነሱን እየነሳችሁ ብለቁስ እኛም እናንተም ተጃጅላችሁ እኛም ተጃጅለን። ኧረ ተው፣ ኧረ ወደ ራሳችሁ ተመለሱ። ነገ ጣዳ እሱም ደግሞ ውይ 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 እኔ ነኝ ጥፋተኛ፣ እኔ ነኝ ጥፋተኛ። በቃ እስቲ አሁን ይሄ ወደ አንቺ ወድሻለሁ እንዲል አይደለ ፈለግሽው? በቃ የእሷ ህይወት ከሚጠፋ በእኔ የተነሳ የአንድ ሰው ህይወት ከሚጠፋ እሺ ላለሁ እያለ ነው። እሱ ግን ከአሁን በፊት ቶፊቅ መቼም ሃይማኖት መጫወቻ ሆኗል። በአሁን ሰዓት ለእናንተ ሃይማኖት ድራማ መስሪያ ሆኗል። በጣም ታሳፍራላችሁ። ፈጣሪያችሁን እንኳ ረስታችሁታል። ወላይ ብለህ ምልሃል ደግሞ አሁን የአንድ ህይወት ቢጠፋ እያልክ ዳርዳሩን እየሄድክ ነው። እንግዲህ ለይልህ ተጋቡና ወይ አንተ ወይ እሱ ሃይማኖታችሁን ቀይራችሁ ተጠቅልላችሁ ቁጭ በሉ። ሶፊ እንደው ለቃላችኋለች። ሶፊ አሁን አትበጠብጥም። በቃ አሁን እሷ ራሷን ስርዓቷን ይዛ ትታለች። በቃ ለቀሰች፣ ወዳለች ወዲህ ወጥቶላታል። ውስጧን ብትጎዳ ያፈቀረ ሰው ይጎዳል፣ ትችለዋለች። አንተ እንደፈለግ አግባም ጠቅልልም በቃ ያንተ ህይወት እንደዚህ ነው። ወይ ሴት አይረጋል ወይ በአንዱ ሴት አትረጋ። እዛ መላከፍ እንደ ውሻ እዛ መላከፍ፣ እዛ መላከፍ፣ እዚህ መለጠፍ፣ እዛ መለጠፍ፣ እዚህ መተሻሸት፣ እዛ መተሻሸት። ይሄ ያንተ መጨረሻ ይሄ ነው። ያም እወድሃለሁ ያችም እወድሃለሁ እየመጣ ያቺ አሁን ደግሞ ሶስተኛ አፍቃሪ ልትመጣ ትችላለች። አናውቅም። እቺ ሁለተኛ ነው ሶፊ አለቀ። ሁለተኛ ዙር መጣች። ሶስተኛዋ ደግሞ አናቅም ማን እንደምትመጣ። ስለዚህ ባካችሁ ድራማችሁ በቃኝ፣ ሰለቸን፣ እውነት ሰለቸን። ይሄ አፈቀርኩሽ አፈቀርኩህ የሚል ተፈቀርኩ ተፋቀር የሚል ድራማ በጣም እየደበረ ነው። በጣም መጨረሻ ደግሞ ይቅርታ አሳስ እያለብኝ እህቶቼ፣ መጨረሻ ደግሞ ፖሊስ መጣ ላምልጥ። አያችሁ የድራማ የውሸት መሆኑ የውሸት አንዳንዴ እኮ ወላሂ አንዳንዴ እኮ የራሳችሁ እያስፎገሩ ነው። ፖሊሱ ደግሞ የውሸት መሆኑ መልኩ እንኳ አልታየም። ፖሊስ ከአንገት በታይ ቀረጻ አለ እንዴ? ፖሊስ ትክክለኛ ከሆነ ትክክለኛ ፖሊስ ሙሉ ሰውነቱን ያሳያል።
ቅርታቶች ሳልንትና ላይ ትክክለኛ ፖሊስ ድራማ መሆኑ አወቃችሁ አይደል? ሙሉ ሰውነቱን ያሳያል። ሲጀመር ደግሞ ፖሊስ አንተ እኮ አልገደልካትም፣ አንተ አስገድደህ መድኃኒት አልጋትካትም። እራሷ አፈቀርኩ። ፖሊስ ለሌባ ነው፣ ለገዳይ ነው፣ ለአፍቃሪም ጭምር ነው ዳኝነቱ። ይሄ እኮ የፍቅር ጉዳይ ነው። ፖሊስ እዚህ ውስጥ ምን አገባው ሲጀመር? አንተ አልገደልካት። አንተ ብገላት ፖሊስ ሊይዝ ይችላል። አንተ ጉዳት ብታደርስ ሊይዝ ይችላል። እሷ እኮ ራሷን መድኃኒቷን ቃም አርጋ እንደ ቆሎ የወደቀችው። ስለዚህ አንተ ላምልጥ ማለት ምንድን ነው? ነፍሰ ገዳይ ነህ እንዴ? እሷን አስገድደህ መድኃኒት አውጣህታል ሙቺ ብለህ ወይስ መርዝ ሰጥተሃታል? አያችሁ የሚያስጠላ ሲፎገሩ እዚህ ላይ ፖሊስ ተብዬው ደግሞ የፖሊስ አይነት color አልብሰው አንጥተው ፊቱም አልታየም እኮ በሩ ጋ አይታችሁት። ወይ ድራማ ወይኔ የተጫወቱብን፣ ወይ የተጫወቱብን። የመዳብ ላሞች፣ የመዳም ላሞች መቼ ነው እኛ የምንነቃው? ውይ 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 ውይ።